ላለፉት 4 ወራት የዓለም አቀፍ የነዳጅ ምርቶች የመሸጫ ዋጋ በከፍተኛ ሁኔታ ጨምሯል።
በታህሳስ ወር ቤንዚን በሜትሪክ ቶን 870 የአሜሪካ ዶላር፣ ናፍጣ ደግሞ በሜትሪክ ቶን 730 የአሜሪካ ዶላር ይሸጥ ከነበረበት ሚያዝያ ወር ላይ ቤንዚን በሜትሪክ ቶን ወደ 1028 የአሜሪካ ዶላር፣ ናፍጣ ደግሞ በሜትሪክ ቶን 1138 የአሜሪካ ዶላር ከፍ ብሏል።
መንግስት የህብረተሰቡን የኑሮ ሁኔታ ታሳቢ አድርጎ ከታህሳስ 30 ቀን 2014 ዓ.ም ጀምሮ ለ4 ወራት ምንም አይነት ጭማሪ ሳያደርግ ቤንዚን በሊትር 31 ብር ከ74 ሳንቲም፣ ናፍጣ ደግሞ በሊትር 28 ብር ከ98 ሳንቲም እንዲሸጥ ወስኖ ቆይቷል።
ይሁን እንጂ ይህ ውሳኔ በነዳጅ ማረጋጊያ ፈንድ ላይ በወር በአማካይ ወደ ተጠቃሚው መተላለፍ ከነበረበት 10 ቢሊዮን ብር ጉድለት እንዲመዘገብና በመንግስት ላይም ከፍተኛ ጫና እንዲያስከትል ሆኗል።
በሚያዝያ ወር በዓለም ገበያ ነዳጅ የተገዛበት መሸጫ ዋጋን ታሳቢ በማድረግ ቀጥታ ተሰልቶ ተግባር ላይ ቢውል በአዲስ አበባ ከተማ 1 ሊትር ናፍጣ መሸጫው 73 ብር እንዲሁም የ1 ሊትር ቤንዚን መሸጫ ዋጋ 66 ብር ከ78 ሳንቲም ይሆንም ነበር።
ሆኖም ሀገሪቱ ያለችበትን ነባራዊ ሁኔታ ታሳቢ በማድረግ ከዓለም የመሸጫ ዋጋ ልዩነት 85% የሚሆነውን ጫና መንግስት በመሸከም ቀሪውን 15% ለተጠቃሚው እንዲተላለፍ በመወሰን የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ መጠነኛ ክለሳ ማድረግ አስፈላጊ ሆኗል።
በዚህ መሰረትም ከነገ ሚያዝያ 30 ጀምሮ በአዲስ አበባ የነዳጅ ምርቶች የችርቻሮ መሸጫ ቤንዚን በሊትር 36 ብር ከ87 ሳንቲም፣ ነጭ ናፍጣ በሊትር 35 ብር ከ43 ሳንቲም፣ ኬሮሲን በሊትር 35 ብር ከ43 ሳንቲም፣ ቀላል ጥቁር ናፍጣ በሊትር 52 ብር ከ45 ሳንቲም፣ ከባድ ጥቁር ናፍጣ በሊትር 51 ብር ከ78 ሳንቲም እንዲሁም የአውሮፕላን ነዳጅ በሊትር 78 ብር ከ87 ሳንቲም እንዲሆን ተወስኗል።
ነገር ግን ይህንን መጠነኛ የነዳጅ መሸጫ ዋጋ ክለሳን ምክንያት በማድረግ እቃዎችና አገልግሎቶች ላይ ሰው ሰራሽ እጥረት የሚፈጥሩና በምርቶች ላይ ዋጋን የሚያንሩ ህገወጥ አካላት ላይ ህጋዊና አስተዳደራዊ እርምጃ የሚወስድ በመሆኑ በየደረጃው ከሚገኘው የመንግስት መዋቅር ጋር በመሆን የጸጥታ አካላትና ህብረተሰቡ ተገቢውን ትብብር እንዲያደርጉ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል።